ፖሊሶች እርግብን አንጠልጥለው ወደ ወይዘሮ ሜላት ቤት አመጧት። ሜላት ደግሞ እንደተለመደው ተሀንቾ ጋር ቁጭ ብላ ነበርና በድንገት በሩ ተከፍቶ ዘው ብለው ሲገቡ እርግብ እንግዲህ የገባችበት ገብታ ወንጀለኛ ሰው ከፖሊስ አያመልጥምና ማንቁርቷን ይዘው ወደ ወይዘሮ ሜላት ቤት ሲያመጡላት በጣም ራሷን መቆጣጠር አቅቷት ድፍት ብላ ቀረች። እርግብም ደግሞ እማዬ እንዴት ነሽልኝ? ደህና ነሽልኝ ወይ? ባህር ዳር ላይ ያሳደጊዎቼ ልጅ ታሞ ሆስፒታል ገብቶ ነበርና እሱ ሙቷል፣ በነፍስ ድረሽ ብላ ስትለይ በድንገት እዛ ሄጄ እኮ ከረምኩ። ያው ደግሞ ገጠር ስለሆነ ኔትወርክ ምናምን ስለማይሰራ ታውቂያለሽ፣ ትረጅኛለሽ ብዬ አስባለሁ። ምን ሆነሽብኝ ነው ብላ ያዝ ስታደርጋት እና ታዲያ ፖሊሶች ከአንቺ ጋር ምን ያደርጋሉ? እርግብ አንቺ ባህር ዳር እኮ ከርመሽ የመጣሽው ሰው ሙቶብሽ ከሆነ ወንጀለኛ ሰው ብቻ ነው ፖሊስ ጋር የሚመጣው፣ ምን ሆነሽ ነው ብላ ስትላት ፖሊሱ ደግሞ እስካሁን ድረስ ልጃችሁ ነኝ እያለች ስታታልላችሁ የነበረችው ሌባና አጭበርባሪ እንዲሁም ደግሞ ጌጣጌጥሽንና ወርቅሽን በሙሉ ይዛ ጭልጥ ያለችው ይች ናት ብለው ሲጨምሩላት ለወይዘሮ ሜላት ራሷን በድጋሜ ደህና ከተሻለባት ቦታ ወደ ህመም አጋለጠችው። እርግብ ተንኮሏ ማለቂያ የለውም። ወይዘሮ ባዩሽ ጋር ከመገናኘቷ በፊት አስቀድመው ያመጧት ወደ ወይዘሮ ሜላት ዘንድ ነው። ሜላት አሁን ላይ ከባድ ማስታወስን እየታየባት ይገኛል። ባዩሽም ስትመጣ ባዩሽ ይሄን ነገር እንደው አንቺ አድርገሽው ከሆነ ውስጤ እያሰበው ያለው ያንቺ እጅ ካለበት እኔ ለሚወደኝና ለምወደው ሰው የክፋትን ጥግ እንዴት አድርጌ እንደማሳይሽ እኔ ሜላት ማን እንደሆን ታቂኛለሽ እያለች ወይዘሮ ሜላት ብቻዋን ማውራት ጀመረች። ወይዘሮ ባዩሽ ድንብላልን እንደተለመደው አንገቷን ይዛ ከዚህ ከቤት ጥሩ ጥሩ ወሬ ካላመጣሽ፣ እየተደረገና እየሆነ ያለውን ነገር ካልተናገርሽ አንገትሽን አላቅቄ ጭንቅላትሽን በእጅሽ ነው የምሰጥሽ እያለች ፎከረችባት። ሰላም ሰላም፣ ውድ የተከበራችሁ የዙዙነት ሚዲያ ቤተሰቦች፣ እጅግ በጣም ልብ አንጠልጣይና በጉጉት ስንጠብቀው የነበረው የኖላዊ ድራማ ደግሞ ዛሬ እጅግ በጣም በሚገርም ሁኔታ ነው። ሀንዬ በስተመጨረሻ እናቷ ሜላት ሀሴት ብላ ስትጠራት በጣም ደንግጣለች። አስገራሚውንና አስደማሚውን ነገር የሰራችው ድንብላል ናት። ወይዘሮ ሜላት ሁሉንም ቤተሰቦች ቆይች ሀና ማናት እያለች በተደጋጋሚ ስትጠይቅ ሀና እንዲህ ናት የሚል መልስ ስታጣ ድንብላል ደግሞ በአጋጣሚ ለወይዘሮ ሜላት ሻይ ሰርታ ሳሎን ስትሄድ እጇን ያዝ አደረገቻትና ስሚ የኔ ልጅ፣ እኔ በፊት ምን አይነት ሰው ነበርኩኝ ብላ ስትላት፣ ወይ እትዬ እርስዎ እኮ በፊት በጣም መልካም፣ ለእኔ እረፍት የሚሰጡኝ፣ ስራ የሚያግዙኝ፣ በጣም የሚያዝኑና የሚያከብሩኝ ልዩ ሴት ነበሩ። አሁን ላይ ግን ህመሙ ነው መሰለኝ ሁሉ ነገር ግራ የሚያጋባ ነው ብላለች። ከዛ እንዴ እንደዛ ነበርኩ እንዴ፣ አንቺ እንደምትዩ እንደዚህ ነበርኩ እንዴ እያለች መጠያየቅ ጀመረች። አዎ እትዬ አሁንም ሲሻልዎት እኮ ወደ ነበሩበት ይመለሳሉ ብላት በመጨረሻ ሀና ማለት ለ16 አመት ሙሉ ስትጠብቂያት የነበረችው ልጅሽ ሀሴት ናት ብላ ስትላት ሜላት ብድግ ቁጭ ብላ ወርቃ ነበረ። በመጨረሻም እንግዲህ ሀና ልጇ መሆኗን አምና ተቀብላ በአንዳንድ ነገሮች እየጠረጠረች ትገኛለች። ወይዘሮ ሜላት መኝታ ክፍሏ ተኝታ ባዩሽም ሰተት ብላ ገባችና እኔ ምልሽ እኔን ስታይ የምትደነግጭው ነገር ምንድን ነው አለቻት። አረ እኔ ምንም፣ እርስዎ እኮ ሁኔታው በሙሉ ያስፈራል። እስከ መቼ ድረስ እርስዎም ሲገቡ ምንም ኮቴ የሚባል ነገር የለም። ከራማዬን እኮ ገፈፉት አለች። እንዴ የአንቺ ከራማ ምንድን ነው? ከአንቺ ጋር ነው እንዴ ተንጠልጥሎ የሚኖረው እያለች አለ። አይ ቢሆንም የሰው ልጅ በዚህ ልክ ማስደንገጥ አያስፈልግም ነበር ብላለች።
እንግዲያውስ አሁን ቤት ማናለህ? ሌላውን ወሬ ተይና ማንም የለም፣ እትዬም እዚህ ቆይተው ደከመኝ ብለው ወደ ሳሎን ገብተው ተኝተዋል ብላለቻት። ልጆቹሳ? ከጋሼ ጋር ወደ ውጭ ወጡ፣ ወደ የት እንደሄዱ አላቅም ብላ ስትላት፣ እንዴት አታቂም? እንደ ድሮ እኮ እኔ ወሬ አያወሩም። እኔም ደግሞ ወሬ ልለቃቅም ሳይሆን ስራ ያልሰራ ነው የመጣሁት። ቆይ እርስዎ ሰውዬም እርስዎ ሴትዮ ምን አርጊ ነው የሚሉት እያለች ድንብላልም ከወይዘሮ ባዩሽ ጋር ችክችኳን ገጠመች ማለት ነው። ወይዘሮ ባዩሽ አሁን ቀጥ ብላ ወደ ወይዘሮ ሜላት ክፍል ገባችና ሜላት ደግሞ ድብን ያለ እንቅልፍ ወስዷታል። ከዛ ካጠገቧ ሆነችና ወይኔ ባዩሽ ዛሬ ይሄንን አጋጣሚ መጠቀም ነበረብሽ። ምንም ቢሆን ምንም ይቺ ሰራተኛ ባትኖር ኑሮ በዚህ በትራስ እፍና አርጌ ገልሽ ነበር እያለች ብቻዋን ማውራት ጀመረች። ሜላት ደግሞ ድብን ያለ እንቅልፍ ተኝታለች። ከዛ ትራሱን አነሳችና እፊቷ ላይ ልታደርገው ስትል ሜላት ነቃችና እንዴ ባዩሽዬ መተሻል እንዴ? አዎ መጥቻለሁ። ቆይ ስንት ጊዜሽ እዚህ ተኝተሽ እስከ መቼ ድረስ እኔም ትነቂያለሽ ብዬ ትነቂያለሽ ብዬ ባይሽ በጭራሽ እየነቃሽ አይደለም። ምንድን ነው ነገሩ? ምን ሆነሻል? አሞሻል እንዴ? አይ ትንሽ ደከም ብሎኛል፣ መተኛ ትፈልጋለሁ። ውጭልኝ፣ አሁን ማንንም አልፈልግም ብላ ስትላት ተናዳ ነበርና እንግዲህ በትራሱ ልታፍናት መሆኑን ነቅታ አይታታለች። የሆነ ውስጧ ጠርጥሯል። ባዩሽም ደግሞ እንዴ ምን ሆነሻል ሜላት? እኔ እኮ ባዩሽ ነኝ ልጠይቅሽ እኮ ነው የመጣሁት አለችና መከራከር ጀመረች። ወይ ባዩሽ እንደው ያልቅባት። ከዛ ተነሳችና ወደ እርግብ ክችን ቦታ ሂዳ እርግብን እንቅ አደረገቻት። ማና ድንብላልን እንቅ አደረገቻት። ስሚ አንቺ እዚህ ቤት የተፈጠረው ነገር ምንድን ነው? ሜላትስ ምን ሆና ነው? የተናገራት ነገር ነበር ወይስ አሟት ነበር እንዴ? አላቅም። ቅድም ሳሎን ቁጭ ብለው ወደ መኝታ ቤት መሄድ እፈልጋለሁኝ ብላ ሄደች። እኔም ወደ ስራ መጣሁ። እኔ እኮ የማውቀው ነገር የለም። እዚህ ቤት የተፈጠረውና እየሆነ ያለውን ነገር ተናገሪ አለቻት። ወይኔ ጉዴ! አረ ፈጣሪ ድረስልኝ! ምን ጉር ነው? አረ እኔ ምንም ነገር አላየሁም። ምንም እንደሚያወሩ ምንም እንደሚያስቡ አላቅም። አሁን ለጊዜው የማውቀው የትየን ህመም ብቻና ብቻ ነው ብላ ድርቅ አለች። ድንብላል ደስ የሚለው ነገር ዛሬ ጀግና ወጥቷታል። አንደኛ ለወይዘሮ ሜላት መናገሯ ሜላት እንድትጠረጥርና እንድትነቃ ሆናለች። ሌላው ደግሞ ለሜላት የተፈጠረውን ነገር ሀናን እንዲህ እንዲህ ብዬ እንዲህ እንዲህ ራሷን ስታወድቀኝ ብላ አለማለቷ በጣም ጥሩ ነገር ነው። ምክንያቱም ይሄንን ነገር ብታቅ ሀና ልጅሽ ናት እንደዚህ ብዬ አልኳት ብላ ብትል ድንብላል ባዩሽ የምታደርስባት ነገር እጅጉን የከፋ ነበረ። ራሷን በጠበቀ ሁኔታ ተናግራለች። ደስ ይላል። ሀንዬ እንግዲህ የእናቷን እንክብካቤ ምንም ቢሆን አልተወችም፣ እየተንከባከበቻት ትገኛለች። ግን አሁን ሀንዬ ሌላ ፎንቃ ይዛልን መታለች ማለት ነው። እዝራ የሚባል እያስጠናት ፈተና ውጤትን አብረው check እያረጉና እየሰሩ ይገኛሉ። ተምቹ እንግዲህ ጆሮ ማለት ነው። ጆሮ የሀንቾ ፎንቃ ይሄን ነገር አይቷል፣ ሰምቷል። እንዶ ቢያይስ እንዶ ይሄ ልጅ ምንድን ነው ሀንች ከአንቺ ጋር እንደዚህ የሚሆነው ብሎ ከባድ ጠብ ይፈጠራል ማለት ነው። ምክንያቱም አሴር ለሀና ማፍቀሩን መናገር መቻል አለበት። ስላልተናገረ እሱ ደግሞ እሷ እንደ ወንድም ብቻ ስለምታየው ከዚህ ከልጅ የፍቅር ጥያቄ ቢጠይቃት እሺ ነው የምትለው ማለት ነው ሀና። ምክንያቱም ከጆሮ ጋር የጀመሩት ነገር በፍጹም የለም። እሱ ብቻ ይወዳታል፣ ያፈቅራታል። ፍቅረኛሞች መሆኑን የሚያውቁት ተምቹና አሴር ብቻ ናቸው ማለት ነው። ወላ አቶ ኖላዊ እንኳን አያውቁም። ስለዚህ ጆሮ አበቃለት ማለት ነው። አሁን ሀና እንግዲህ ሌላ ፍቅረኛ ይዛ ስትመጣ አቶ ኖላዊን እንደስከ ዛሬው አባቴ ብሎ ይጠጋው ይሆን ወይ የሚለው በጣም አስተማሪ ነገር ነው። ሀንዬ በስተ መጨረሻ አሴር በጣም ተቀይሜያለሁ፣ እናቴ ታማ እቤት እንኳ ሂደህ ሳታያት ምናምን አለችውና አብረው ሂደው ሀንዬ ደግሞ ይሄ ማን ነው?
የማን ነው ልጅ እያለች ስትጠይቅ ወይዘሮ ሜላት እንግዲህ ሀንዬ እውነታውን ነገረቻት ማለት ነው። እስኪ ልብ ብለሽ ይሄ ልጅ እኮ የዛኔ ሆስፒታል ገብተሽ ደም ባነሰች ሰዓት ደማችሁ ተመሳሳይ ሆኖ ደም የሰጠሽ ልጅ ነው፣ ለእኔም ደግሞ ወንድሜ ነው፣ መወለድ ቋንቋ ነው ብሎ ብላለች። አሴርም ደግሞ ለሀና እናት ለሜላት ስለ ሀንቾ ጸባይና ስለ አቶ ኖላዊ ታሪክ እውነታውን አጫውቷታል። እሷም ማመን አቅቷት ወደ ምኝታ ክፍሏ ገባች። ግን አስቀድማ ባዩሽ መታ ነበርና እኔ ምልሽ ባዩሽ፣ እዚህ ቤት የተፈጠረውን ነገር የምታውቂው ነገር አለ እንዴ? እኔ ሆስፒታል ታምሜ መሄዴን ማን ነግሮሽ ነው የመጣሽው? ልጆቹማ ማንም አልነገረኝ። እቤት መጥቼ ሰራተኛይቱ ነበረች የነገረችኝ። ከዛ መታመምሽን ስሰማ ልጆቹ ዝም ብለው አክስቴ አክስቴ ይላሉ እንጂ በፍጹም እኔ ጋር መቼ እንትን ይላሉ ብላለች። አይ እንደው ልጠይቅሽ ብዬ ነው እንጂ ብላለች ሜላት። ይሄ ነገር አውቃ ነው እንደዚህ እያደረገች ያለችው እንጂ የምር ራሷን ብትስት ኑሮ ስለ ባዩሽና ስለ እርግብ አሁን ላይ የተፈጠረውን ነገር በፍጹም ልታስታውስ አትችልም ነበር። ጭራሽ እኮ ሜላት ያለችው እርግብ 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 ከዚህ በፊት እንዴት ሊተዋወቁ ይችላሉ? ለነገሩ እኮ እርግብ ወይዘሮ ባዩሽ ዘንድ ህዳ አድራ ነበረ። መቼም የአንቺ እጅ ይሄ ነገር ካለበት እኔን ሜላት አያድርገኝ። እኔ ሜላት ለምወደውና ለቀረብኩት ሰው እንጂ እኔን ለነካ ሰው ምን ያህል ክፋት ጥግ እንዳለኝ አታቂም መሰል እያለች ነው ከስተጀርባዋ ስታወራ የነበረው ማለት ነው። ባዩሽ እንግዲህ የመጨረሻ ሰዓት ደርሷል። ሜላት እርግብን ብታገኛት ምን ልታደርጋት እንደሚቻል በጣም ይከብዳል። በመጨረሻ ሀንቾ እንግዲህ ከአዲሱ ጓደኛዋ ጋራ ትምህርታቸውን ሲያጠኑ ቆይተው ተመልሳ መጣችና ድንብላልን ወደ ክችን ስትጠይቃት እትዬ ምን ሆና ነው? ከእስከ ዛሬው እኮ የተለየ ስሜት እያየሁባት ነው። እኔ ምን አውቃለሁኝ? እንደው ዛሬ ምነው አፌን ሰፍቶት ቢሆን አስር አስሬ ሀና ምንድናት፣ ሀና ለዚህ ቤት ምንድናት እያለች ስትጠይቀኝ በቃ ለ16 አመት ሙሉ የጠበቅሻት ሀሴት ሀና ናት ብዬ እውነታውን ተናገርኩ። ከዛ ራሷን ስታወደቀችብኝና ሩጭ መጥቼ ውሃ ስደፋባት ነቃች ብላ ለሀና ነገረቻት። ሀናም ቢሆን ድንብላል ከአሁን በኋላ እንደዚህ የሚያስደነግጥ ነገር ባትናገሪ ጥሩ ነው ብላለቻት። እሽ ትርንጎዬ ዛሬን ትዳንልኝ እንጂ እኔ ምንም ነገር ማድረግ አልፈልግም ብላ አለች። ወይዘሮ ሜላት በሚገርም ሁኔታ ከሀንቾ ጋር ቁጭ ብላ እያወራች ሳለ እኔ የምለው ቤተሰቦች ሁሉ የት ሄደው ነው? ምናሴና ሰላምዬ የት ሄደው ነው ብላ ስትል ምናሴና ሰላምዬ ከመስፍን ጋር ወጡ። እሺ ድንብላልሳ? ድንብላልም አብራ ወጥታለች። እና ታዲያ ለምን አብረሽ አልወጣሽም? አየር መውሰዱ ንፋስ መቀበሉም እኮ ጥሩ ነው ብላ ስትላት አይ እቤት መሆኑን መርጬ ነው። እሺ በቃ አንቺም አብሽሬ እኔም ሻወር ልግባ ብላ ስትል ሀሴት ብላ ስትጣራ ሀንዬ በጣም ነው የደነገጠችው ማለት ነው። እንግዲህ በስተ መጨረሻ ወይዘሮ ሜላት ሀና ልጇን መሆኗን አውቃ በስሟ ሀሴት ብላ ጠርታታለች። ሀንዬም በጣም በደስታ ተሞልታ ወደ ወይዘሮ ሜላት ዘወር ብላ ስታይ በጣም ደንግጣለች። ውድ የዙዙነት ሚዲያ ቤተሰቦች በቀጣዩ part በጉጉት እስከምንገናኝ ድረስ السلام عليكم ورحمة الله وبركاته።